አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በተፈጥሮ ሴቶች ከባሎቻቸው ምግብን፣ ልብስን፣ መጠለያን ብቻ አይፈልጉም። እንዲያውም እነዚህን ነገራቶች ከባሎቻቸው ቤት በተሻለ ሁኔታ አባቶቻቸው ቤት ቁጭ ብለው ሊያገኙት ይችላሉ። ወንድ ልጅ ሚስቱ ለሱ ተውባና አምራ እንድትቀርብለት እንደሚፈልገው ሁሉ ሴት ልጅም ባሏ ለሷ ተውቦና አምሮ እንዲቀርብላት በጣም ትፈልጋለች። ሴት ልጅ ከባሏ በዋናነት የምትፈልገው ነገር ቢኖራት ባሏ ለሷ ፍቅርን፣ ጊዜን፣ እንክብካቤን እንዲሰጣት በጣም ትፈልጋለች። ብዙውን ጊዜ የባሎችና የሚስቶችን ግጭቶች ስንመለከት ዋናው መንስኤ ምንድን ነው የሚለውን ስንመለከት ባሎች ለሚስቶቻቸው ተገቢ የሆነን ጊዜን፣ ፍቅርን፣ እንክብካቤን ባለመስጠታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰልማንንና አቡደርዳን ወንድማማች ባደረጉ ጊዜ ሰልማን ወንድሙን ለመዘየር ወደ አቡደርዳ ቤት ሄደ። በዚህም ጊዜ የአቡደርዳ ሚስት ሙተበዚላ ቦስቃላ ሁና የስራ ልብስ ለብሳ አያት። ከዛ ጉዳይሽ ምንድን ነው? ምን ነው ለባልሽ አልተዋብሽም እሳ ብሎ ጠየቃት። እሷ ምን ብላ መለሰች? ወንድምህ እኮ አቡደርዳ ስለ ዱንያ ምንም ሓጃ የለውም፣ ጊዜ አይሰጠንም። እሱ ሌሊቱን ቆሞ ቀኑን ጾሞ ነው የሚውለው ብላ መለሰች። በዚህም ጊዜ ሰልማን አቡደርዳን ጠበቀው። አቡደርዳ በመጣ ጊዜ ለሰልማን ምግብን አዘጋጅቶ አቀረበለት። ከዛም ያ ሰልማን ብላ፣ እኔ ጾመኛ ነኝ አለው። ሰልማንም ምን አለው? እኔ ይሄንን ምግብ አንተ ካልበላህ አልበላም አለው። በዚህም ጊዜ ሁለቱም አብረው በሉ። በመሸም ጊዜ አቡደርዳ ሌይል ለመስገድ ቆመ። ሰልማን ምን አለው? ተኛ አለው። ተኙ። ትንሽ ቆየት ብሎ አሁንም አቡደርዳ ለመስገድ ተነሳ። ሰልማን ምን አለው? ተኛ አለው። ከዛም የሌሊቱ መጨረሻ ሰዓት ላይ በደረሱ ጊዜ ሰልማን አቡደርዳን ቀሰቀሰውና የሌሊቱ መጨረሻ ሰዓት ላይ በደረሱ ጊዜ ሰልማን አቡደርዳን ቀሰቀሰውና ሀያ አሁን ተንሳ ብለው ሁለቱም አብረው ሰገዱ። ከዛም ሰልማን ለአቡደርዳ የሆነ ምክር መከረው። ምክሩም እንዲህ ይላል፣ ኢነ ሊረቢከ ዐለይከ ሐቃ፣ ለጌታህ እኮ በአንተ ላይ ሐቅ አለብህ አለው። ወሊነፍሲከ ዐለይከ ሐቃ፣ ለነፍስህም በአንተ ላይ ሐቅ አለብህ አለው። ወሊአህሊከ ዐለይከ ሐቃ፣ ለቤተሰቦችህም ለሚስትህም በአንተ ላይ ሐቅ አለብህ አለው። ስለሆነም ፈአዕጢ ኩለ ዚ ሐቅን ሐቃህ፣ ለእያንዳንዱ የሐቅ ባለቤት ተገቢ የሆነውን ሐቃቸውን ስጣቸው ብሎ መከረው። ከዛም አቡደርዳ ይሄንን የሰልማን ምክርን ተቀበለና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ማለደ። ከዛ ሰልማን የሰራውንና የተናገረውን በሙሉ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢዩም ይሄንን የሰልማን ንግግር ካዳመጡ በኋላ ሰደቀ ሰልማን ብለዋሉ። ሰልማን እውነት ተናገረ፣ ሰልማን እውነቱን ነው ብለዋሉ። ስለሆነም ወንዶች ለሚስቶቻችሁ ተገቢ የሆነውን ጊዜ፣ እንክብካቤ፣ ፍቅር ስጧቸው። هذا والله أعلم، صلى الله على نبينا محمد، والسلام عليكم.